إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين። ከዛ ቀጥሎ አላህ Subhanahu Wa Ta'ala የሂዳያ ነገር በሱ እጅ መሆኑን ለማረጋገጥ እኛ እኮ እነዚህ የተላክላቸውን ህዝቦች በግድ እንዲቀበሉ ብንፈልግ ኑሮ ይላል፣ ኑነዚል عليهم من السماء آية፣ ወህዩን ከሰማይ እንደላክነውና እንዲያወረድነው ሁሉ እነሱን የሚያንበረክክና የሚያብረከርክ የሆነ ተአምርም ከሰማይ ልናወርድና ያንን የማስፈራሪያ በላያቸው ላይ በማንዣበብ ፈظለት አዕናቁሁም ለሃ ኻዲዒን፣ አንገቶቻቸው የተቅለሰለሱ ሆነው እጅ እንዲሰጡ እናደርጋቸው ነበር ይላል አላህ Subhanahu Wa Ta'ala። እንግዲህ የሰው ልጆች ይሄ መልእክት እንዲቀበሉ እንደ አስፈላጊ እርምጃ መውሰድ ቢያስፈልግ ኑሮ እኔ ነበርኩ ማድረግ ያለብኝ ማለት ነው። እኔ ሙሉ ኃይል አለኝ። ስለዚህ ይሄንን እንትን ቁርአን አውርጄ ማንኛውም የሰው ልጅ ቢወድ በውድ ቢጠላም በግድ መቀበል አለበት የሚል አቋም ቢኖረኝ ኑሮ ነው የሚለው፣ እኔ ራሴ ዱላውን አብሬ ልከው ነበረ። በግድ አብረክርኮና አሽመድምዶ እንዲያሳምናቸው የሚያደርግ እርምጃ መውሰድ ይችል ነበር። ይሄ ፍላጎቴ አይደለም እንጂ ሰዎችን ነግሬ እንጂ አስገድጄ ላሳምናቸው አልፈልግም። ለማስገደድ ብፈልግ ኖሮ እኔ ነበረ ችሎታው ያለኝ። አንተ ግን የሆነ ያልሆነውን ነገር በመጣር አሳምናቸዋለሁ ብለህ ትለፋለህ በሌለህ አቅም። አንተ መጀመሪያ ተልኮም ተፈጥሮም ሐላፊነትም መንገር ብቻ ነው፣ መልእክት ማድረስ ብቻ ነው። ከዛ በኋላ አልፈህ ለምን ይሄ ሰውዬ አያምንም የሚለው ጭንቀት ውስጥ አትግባ። ይሄን ነገርማ ማድረግ ብፈልግ ኑሮ እኔ ነበርኩ እኮ ማደርገው ይላቸዋል ማለት ነው። እና እኔ እያንዳንዱ ሰው ይሄው መልእክት መጥቶልሃል፣ ይሄን ነገር ትቀበላለህ አትቀበልም ሲል አልቀበልም ካለ የታባክ ትቀበላለህ ብዬ ከወደ ሰማይ መቅሰፍት አውርጄ በላዩ ላይ ቢደቅንበት በግዱ ይቀበል ነበር። በሙሳ ጊዜ እንደተደረገው ማለት ነው። ተውራትን ባመጡ ጊዜ እስራኤሎቹ አንቀበልም ወይም መልሰው ወይም አሻሽለው አላሉም እንዴ? ወኢዝ ነተቅነ الجبل فوقهم كأنه ظلة አለ። የሲናን ተራራ አንጥቶ በላያቸው ላይ እንዳለ በከተማው ላይ ደቀነው። እንደዛ አንዣበበ፣ እንደዚህ እየተንጓለለ ትቀበላለህ አትቀበልም? ኧረ እንቀበላለን መሬት እንደዛ ማድረግ ይቻል ነበር አለ። ያ እንግዲህ ለናሙና ነው አላህ ያንን ያሳየው ማለት ነው። እንዲጨፈልቃቸውም አላደረገ። እነሱን ግን ያደረጋቸው እንደዛ ያደረጋቸው ለምንድን ነው? እመኑ አይደለም። መጀመሪያ አምነናል ብለዋል እኮ እስራኤሎች እኮ አምነዋል። አምነው ሲያበቃ መመሪያ ከበደን ብለው ነው እንደገና ሩሮ ያነሱት ማለት ነው። መጀመሪያውኑ አናምንም ቢሉ ያም ጋራ አይመጣም። ምክንያቱም አስገድጄ አላሳምናችሁም ብለዋልና ማለት ነው። እነሱ ግን መጀመሪያ አምነናል ሂድ ኪታብ አምጣልን ብለው ነብያቸውን ወክለው ሲና በረሃ 40 ቀን ሙሉ ሲጉላሉ ከርመው ያን ኪታብ ይዘው ሲመጡ ይሄ ኪታብ ከብዶናል እኛ በዚህ መተዳደር አንችልም ብለው እንደገና ስላመጹ እንዲህ ነው እንዴ አምጣ ብለህ ሲያበቃ እንደገና ከመጣ በኋላ አንቀበልምማ አይቻልም። ስለዚህ ያው ጋራው ይሄው ኪታቡ የወረደበት ጋራ ራሱ ይፋረዳቸዋል አለ አላህ Subhanahu Wa Ta'ala። እና የሲና ተራራ ላይ ስለነበረ የወረደው ጋራውን ተነሳለና በአየር ላይ እንደዚህ እየተንጓለለ አድማሱን ሞልቶ አገሩን ሁሉ ሸፍኖ መጣ። ጋራው እየተግበሰበሰ ማለት ነው፣ ተመሬት ተነቅሎ። ስለዚህ ጋራ በከተማው ላይ ቁጭ ቢል መጥቶ ቀብራ ያሻሽ ነው ባንዴ ጸጥ ሊሉ ነበር ማለት ነው። ስለዚህ ይቺ ነገር እንዲህ ብለው ሲያው እንደ ጠራው ቀርቧል ማለት ነው። የዛ ጊዜ ወዴት ይሄዳሉ? በግዳቸው ስጁድ አድርገው እንደውም ታውን ታውን ወረደ እያለ በዚህኛው ጉንጭ እንደዚህ በዚህ እንደዚህ እዛ ተቀበሉ። ጋራውን መልሶ ቤት ቦታው ሄዶ ቁጭ አለ ማለት ነው። እንደዛ ማድረግ ይችል የለም ወይ አለ አላህ Subhanahu Wa Ta'ala። እና ጋራ ብቻ አይደለም ሌላም መቅሰፍት እሳት ሊያዘንብ ይችላል። አላህ Subhanahu Wa Ta'ala እሳት የዘነበበት ጊዜ አለ። አውሎ ንፋስ አንጥቶ ሊጠርግህ ይችላል። ስንት ጁኑዱላህ ማናቃቸው ስንት ነገሮች ኃይሎች አሉት። እነዛን ነገሮች አምጥቼ እናንተን በግድ አንገታቸው እንዲቅለሰለስ እንደዚህ ደረትክን ገልብጠህና አፍጠህ እየተወናጨፍክ አልፈልግም ማለት ሳይሆን ያችን ዱላ እንኳን ብሬ ባመጣት ተቅለስልሰህ በግድ ተሽመድምደህ እንድትቀበል አደርግ ነበር። ያንን አይነት የግድ ማሳመን ግን አልፈለግኩትም። ሰዎች ተረድተው ወደው ራሳቸው ፈቅደው እንዲቀበሉ ነው የምፈልገው።
እንጂ ይሄንማ ብፈልግ ኑሮ እኔ ነበርኩ የማቅበትና የምችልበት ይላቸዋል ማለት ነው። ወማ የቲህም ሚን ዚክር ሚን الرحمن እነዚህ ጠማሞች ታዲያ ከረህማን ከሩህሩህ ጌታቸው ማንኛውም ተግሳጥና መመሪያ አይደርሳቸው። ሙህደሲን ኩለ የውም በየቀኑ አዲስ የሆነ መመሪያ ይወርድላቸዋል በየአጋጣሚው ማለት ነው። እና እነዚህ መመሪያዎች እለት በእለት ከጌታቸው ተልከው በሚመጡና በሚደርሷቸው ጊዜ እነዚህን የመጡትን ነገሮች በቅን ተቀብለው በአክብሮት ስራ ላይ መዋል ሲጠበቅባቸው ኢላ ካኑ አንሁ ሙዕሪዲን እነሱ ግን ያላዩ ያልሰሙ መስለው ቸል ብለው ገሸሽ አድርገው ሊያልፉ ይሞክራሉ ይላል። እንደዚህ የሚያረጉትን ሸረኞችና ደበኞች እኔ ብፈልግ ኑሮ የሆነ አደጋ በላያቸው ላይ አምጥቼ ወዳውኑ አንገታቸውን አቅለስልሰውና ተሽመድምደው እንዲቀበሉ ማድረግ እችል ነበር። ግን የዛ አይነት ማሳመኑን አልፈቀድኩትምና አልፈለግኩትም እንጂ እኔ ያውቅበት ነበረ ይላል አላህ Subhanahu Wa Ta'ala። ስለዚህ ቁርአን በመጣ ቁጥር አላህ Subhanahu Wa Ta'ala እንዲቀበል የሚያደርግ ጫና የሚያሳድር ነገር ሊያመጣ እንደሚችል ነበረ። ያም ቢያደርግ ደግሞ ከሃዲ የሚባል ነገር አይኖርም ነበር። የውዱን በውድ የግዱን በግድ አምኖ ሁሉም ተስማምቶ ዓለም ዳር እስከ ዳር አንድ አይነት አመለካከት እንዲኖራት ማድረግ ይቻል ነበረ። የዛ አይነት የጦንቻ አማኞችን ማምጣት ግን አልፈለኩም ይላል አላህ Subhanahu Wa Ta'ala። الذين يؤمنون بالغيب ነው የሚለው እና በመልእክትም ብቻ ሰምተው ጌታቸውን ሳያዩ ሳይሰሙት ማንነቱን ሳያውቁ እንዲያምኑ ነው የሚፈለገው በሙሉ ፍላጎታቸው ማለት ነው። አለበለዚያ ካልተቀበልኩ ወዮልህ እንዲህ አደርግሃለሁኝ ተብሎ በዛቻና በአደጋ ተከቦ የሚቀበለው ኢማን የልብ አይደለም ማለት ነው። ያው ከመሞት ለመሰንበት ብሎ ራሱን ለማዳን ነው የሚቀበለው። የዛ አይነት እምነት ደግሞ እምነት አይባልም ማለት ነው፣ ኒፋቅ ነው። እና ሙህደሲን ማለት ሙህደሲን ተንዚሉሁ ማለት ነው። ቁርአኑ እለት በእለት ያው ዛሬ አንድ ሱራ ይወርዳል ወይም 3 4 አያቶች ይወርዳሉ፣ ነገ ደግሞ አዲስ ሌላ ሱራ ይወርዳል፣ ሌላ አዲስ ምዕራፍ ይመጣል። በዛ መልክ እለት በእለት የሚጀደዱና የሚታደሱ የሆኑትን አንቀጾች ባመጣን ቁጥር እነሱ በመቀበልና በመከተል ፈንታ ሲግረጨረጩና ሲነጫነጩ ፊታቸውን ሲያዞሩ ይታያሉ። እንደዛ እንደሚያደርጉ እያወቅኩኝ እኔ ግን ላስገድዳቸው አልፈለኩም። አንተ ታዲያ ይሄን በሌላ አቅምህ ለምንድነው እነዚህ ሰዎች የማያምኑት እያልክ የምትጨነቅና ለነሱ የምትረበሽላቸው ይላል ነብዩና አለይሂ ሰላቱ ወሰላም። ፈቀድ ከዘቡ እና በእርግጥ ነው አውቃለሁኝ አስተባብለዋል። እውነቱን የመጨረሻውን ረብል ዓለሚን የላከላቸውን እውነት እንደ ተራ ውሸት አድርገው አስተባብለዋል። ፈሰየቲህም አንባኡ ማ ካኑ ቢሂ የስተዚኡን እና ቁም ነገሩን እየቀለዱ እየተሳለቁበት ነው ያሉት። ይሄ የሚቀልዱበትና የሚሳለቁበት ነገር ነገ ውጤቱ ይመጣላቸዋል፣ የዛ ጊዜ ይገባቸዋል ምን እንዳደረጉ ይላል ማለት ነው። አንባኡ ማለት ነቲጀቱ ተክዚቢሂም ወስቲዛኢሂም የመካዳቸውና የማስተባበላቸው መዘዝ ውጤቱ ነገ ይመጣላቸዋል ማለት ነው። ዛሬ እንግዲህ ዝም ብሎ በማስተባበል በቀላሉ ዝም ብሎ ያለፍኩና የተገላገልኩ ቢመስለው ቁርአንን ማስተባበል መዘዙ አያድርስ ነው። ወደፊት ለሰዒር ነው ለጀሃነም ነው የሚያጋልጠውና ያ ነገር ይመጣላችኋል። አሁን ዝም ብላችሁ አፋችሁ እንዳመጣ ካህን ሻዒር ከዛብ እያልክ ብትቀሳፍት ይሄ የምትዘላብደው ቃል ሁሉ ባንተ ላይ ነጥብ እያተዘገበልህ ነው ያለው። ያ የተናገርካት የማስተባበያ ቃል ሁሉ ውጤትና መዘዙ ነገ ይመጣላችኋል። ያኔ ማን ውሸተኛና ወስላታ መሆኑ ይገባችኋል በላቸው ይላል አላህ Subhanahu Wa Ta'ala። አወለም የረው ኢለል አርድ ለመሆኑ እነዚህ አስተባባዮች ወደ መሬት አይመለከቱምን? ያሉባትን መሬት እንኳን በአጽንኦ ቢመለከቱና ቢያስተውሉ ስለ ነብዩና ስለ ተልእኮው በቀላሉ ሊገባቸው በቻለ ነበር ይላል። ያላችሁበትን መሬት እስቲ ተመልከቱ አስተውሉ በላቸው። ከማ አንበትና ፊሃ ሚን ኩል ዘውጅን ከሪም በዚች በምድራችሁ ላይ በጣም ያማሩና የተዋቡ የሆኑ ቦቀልቶችንና አዝሪቶችን አትክልቶችን ያበቀልንላችሁ ስንት ናቸው ይላል አላህ Subhanahu Wa Ta'ala። ይህ ምድር እንግዲህ በድርቅ ጊዜ ምንም ነገር የሌለው ባዶ አፈር ነበረ። ግን አላህ Subhanahu Wa Ta'ala ዝናብን ያወርድና የተዘራውም ያልተዘራውም ነገር ገንፍሎ ይወጣል በዝናብ ማለት ነው። ያ የበቀለው ነገር ከፊሉ በጨሌነትና በቅጠላቅጠልነት ለእንስሳዎች፣ ሌላው ደግሞ ፍሬ አፍርቶ ለእናንተ ቀለብ እንዲሆናችሁ ያማሩና የተዋቡ መልካቸው፣ ሽታቸው፣ መዓዛቸው በጣም ማራኪ የሆኑትን የበቃይ አይነቶች የማበቅልላችሁ እኔ አይደለሁምን? እኔ ባልኖር ኑሮ ይህን አይነት ጸጋ ማን ነበረ የሚሰጣችሁ በላቸው ይላል አላህ Subhanahu Wa Ta'ala። ኩል ዘውጅን ማለት ሚን ኩል ነውዕ ሚን ነባታት የተለያዩ የበቆልት አይነቶችን የአዝሪትና የእጽዋት አይነቶችን ከሪም ማለት ሐሰን المنظر ሲታዩ በጣም ትኩረት የሚስቡ የአይን ቀለብ የሆኑ ደስ የሚሉ ቀዘባ የሆኑ ነገሮችን ሁሉ ከባዶ ተደረቅ አፈር ላይ የሚያበቅልላችሁና ለእናንተ መጠቀሚያና መገልገያ የሚያደርግላችሁ ማን እንደሆነ በገባችሁ ነበረ መሬትን እንኳን በደንብ ብታስተውሏት። ስለዚህ እናንተ ሁሉንም ነገር እንደ እንስሳ ፊታችሁ ያለው መብላት እንጂ ማሰብና ማስተዋል አትችሉም። ብትችሉ ኑሮ እኮ እንኳን እንደዚህ በግልጥ ነብይ ተልኮና ኪታብ ወርዶ ጌታችሁን የሚያስተዋውቅ እድል ሲሰጣችሁ የቆማችሁባት መሬት በየጊዜው በመኸር በበጋ በክረምት የሚለዋወጠው ባህሪዋ በላዋ ላይ የሚቀያየረው ጸጋዋ ጌታችሁን ባስተዋወቃችሁና ባስገነዘባችሁ ነበረ። ግን ይሄን ሁሉ እንግዲህ አያት እየካዳችሁና እየረገጣችሁ ነው። አያተ ተንዚልንም አያተ ተክዊንንም ነው እየካዳችሁ ያሉት ማለት ነው። አያተ ተንዚል ማለት አላህ በነብዮች አማካይነት በቃል የሚያወርደው መመሪያ አያተ ተንዚል ይባላል። ሌላው አያተ ተክዊን፣ አያት ማለት ምልክት ማለት ነው። የተፈጥሮ ምልክቶችንም ክዳችኋል እኮ። ይሄ አይደለም የመጀመሪያው ክደታችሁ አይደለም። በምድራችሁ ላይ ያሉ የፍጥረታት አይነቶች ማን ነው የፈጠራቸው? ማን ነው ያመጣቸው? ማን ነው ለዚህ እድል ያመቻቻቸውና ለኛ የዘረጋልን ብላችሁ ብታነቧቸው እነሱ ራሳቸው እንኳን ጌታን ያስተዋውቋችሁ ነበር። ያንን ካዳችሁ። አይ ይሄ ነገር እንግዲህ አእምሯቸውን ማሰራት ስላቃታቸው ነው፣ እስቲ በሚገባቸው ቋንቋ ደግሞ የሚሰማ መልእክት ልላክላችሁ ብዬ ላኩላችሁ። ተወደ ላይ ደግሞ ከወደ ሰማይ ከመሬት ያለው አልገባችሁ ሲል ያንንም ጨምራችሁ አሳጥሩ ላወሊን አላችሁ። ምን እናርግ እንግዲህ ካሁን በኋላ በምን አይነት ቋንቋ እንንገራችሁ ይላል አላህ Subhanahu Wa Ta'ala ማለት እና የተፈጥሯዊ መረጃዎችንም እንዲሁም መለኮታዊ መረጃዎችንም ሁሉንም ጨፍልቃችሁ ያመጣውን አምጣ። ከዛም በላይ ደግሞ ነብዮች ነብይ ለመሆናቸው የግል የሆነ ሙዕጂዛትም ተሰጣቸው። ማንም ሰው በተፈጥሮ አቅሙ ሊሰራው የማይችል ልዩ ሙዕጂዛት አላቸው ሁሉም ነብዮች። ያንንም ነገር ሲያዩ ሲሕር ነው፣ ካህና ነው፣ ሸዕር ነው የተለያየ ትርጉም እየሰጡ አንዋዕ አልአያት ምልክት የተባሉ ተአምር የተባሉትን ሁሉ በሙሉ ጨፍልቀው አናቅም አሉ ማለት ነው። እነዚህ ያልታደሉ ድንጋዮች ናቸው። ስለዚህ እነዚህን ሰዎች አሳምናለሁ ብለህ ለምንድን ነው አንተ የምትጨነቀው? ቅንነት የላቸውም እኮ የመጣ ቢመጣ በቃ እኔ ወይ ፍንክች ብለው አቋም ይዘዋልና ከዚህ በኋላ የማስተባበላቸውና በቁም ነገሩ የመቀለዳቸው መዘዝ ውጤቱ ነገ ይመጣላቸዋል። ዛሬ በቃል በእይታ በሐሳብ የማይረዱትና የማያናቡት መረጃ ነገ ውጤቱ መዘዙ ሲመጣ ጀሃነም እያሽካካይ ስትቀርብ ያኔ ወዮልኝ የሚልበት ጊዜ ይመጣልና እሱን ጠብቅ እንጂ ግድ ካላሰምንኩ ብላ አትጨነቅ አላቸው ማለት ነው። እነ ፊ ذلك ለአያ እና አላህ Subhanahu Wa Ta'ala ምድርን ዘርግቶ በላዋ ላይ የተለያዩ ቦቀልቶችን አብቅሎና አስፈርቶ ለእናንተ መገልገያና መጠቀሚያ በማድረጉ እኮ አቅል ቢኖራችሁ ኑሮ ይሄ ወሳኝ የሆነ ተአምር ምልክት ነበረ ጌታ ለመኖሩ። ወማ ካነ አክሰሩሁም ሙእሚኒን። ይሄ ሁሉ መረጃና መመሪያ ተሰጥቶ ግን አለመታደል ሆኖ የሰው ልጆች አብዛኛዎቹ አማኞች መሆንን አልፈለጉም፣ ጥቂቶቹ ብቻ ሲቀሩ ማለት ነው። ወቀሊሉ ሚን ዒባዲ ሸኩር እንዳለው ጥቂቶቹ ናቸው የተወፈቁት። አብዛኛዎቹ ግን የተሰጣቸውን ሁሉ መረጃ ጆሮ ዳባ ልበስ በማለት ክህደትንና ድንቁርናን ልግመትን መርጠዋል በማለት አላህ Subhanahu Wa Ta'ala ይተቻቸዋል። ስለዚህ አሁንም ይህ ነው ያለው ተጨባጭ ነገርና ምናልባት አሁንም ቆም ብላችሁ የምታስቡና አቋማችሁን የምታስተካክሉ ካላችሁ ነገሩ ይግባችሁ ማለቱ ነው።
ወኢነ ረበከ ለሁወል ዐዚዙ الرحيم ይላል። ያንተ ጌታ ደግሞ እርሱ ፍጹም አሸናፊ ነው አለ። አልዐዚዙ الذي لا يغالب እና ወላ ይቅሃር፣ በማንም ኃይል የማይታገሉትና የማያይሉት የኃያላን ሁሉ አለቃ፣ ሁሉን ነገር በቁጥጥሩ ስር ማድረግ የሚችል ፍጹም ኃያል ነው ያንተ ጌታ መሐመድ ይላቸዋል። ማለት ምንድነው? አቅም አንሶኝ አይደለም እነሱ አምፀው ዝም ብለው የተቀመጡት ማለት ነው። አርረሂም እንደገና ደግሞ በዛው ልክ ሩህሩህ ነው ይላል። ሱብሃንአላህ፣ ተቃራኒ ነገሮች። ኃይሌ በማንም ተቃዋሚ በማንም አመፀኛ የማይገሰስና የማይገደብ ኃይል ነው ያለኝ። እንደገና ደግሞ ያንን ኃይሌን እንዳልጠቀም ሩህራሄ ደግሞ በዛው ልክ ነው ይላል። እና ያጠፋውን ሁሉ በየለቱ ልበቀለው ብል በአለም ላይ አንድም ነገር አይኖርም ነበረ ማለት ነው። ግን አዛኝ ሩህሩህ ስለሆንኩኝ አቅቶኝ ሳይሆን ጅሎች እኔ አቅቶኝ ትቻቸው ፈርቻቸው ይመስላቸዋል። ግን እኔ አዛኝ ስለሆንኩኝ መጀመሪያውንም ስፈጥራቸው ማንነታቸውን አውቃለሁ ገና ሳይመጡ። ስለዚህ እነዚህ ሰዎች እንዲህ አይነት ሰዎች ይፈጠራሉ። ከተፈጠሩ በኋላ የዛ አይነት መመሪያ ልክላቸዋለሁኝ። እነገሌ እነገሌ ይቀበላሉ፣ እነገሌ ያስተባብላሉ ብዬ ገና ሳይመጡ አውቃለሁኝ ማለት ነው። ስለዚህ እነዛ የሚያስተባብሉትን ሰዎች እንዴት አባኬን ትእዛዝ ታስተባብላለህ ብዬ ወዲያው ድብን ለማድረግ አቅሙ ነበረኝ። አሸናፊ ነኝ፣ ምንም የምፈራውና የሚያግደኝ ነገር የለም። ያንን እንዳላረግ ግን ሩህሩህ ነኝ። መጀመሪያ 70 ዓመት ይቀመጣል፣ 80 ዓመት ይኖራል ብዬ የፈጠርኩን ሰውዬ እንደገና ስላስተባበለ ዛሬ ድብን ባደርገው ርህራሄ እንደቀረ ማለት ነው። ስለዚህ በዛ በርህራሄ ነው የሰሩትን እየሰሩ ያወሩትን እያወሩ እየባለጉ ዝም ብዬ ያላየው ምስል የምተዋቸውና የምታገሳቸው እንጂ አልበለዛ ኃይሌን ብጠቀም ኑሮ ይሄ ሁሉ ነገር ባላስፈለገ ነበር። ኃይሌን አልጠቀምም። አንዳንድ ጊዜ አልፎ አልፎ ለማስጠንቀቅ ያህል ካልሆነ በስተቀር እንደናንተ ክፋትና ጥፋትማ ቢሆን ኑሮ በየለቱ መታጨር ነበረባችሁ። ግን ያንን የማላደርገው አቅቶኝ ሳይሆን ርህራሄ እነ ረህመቲ ሰበቀት ገضቢ እንደሚለው በሐዲስ አልቁድስ ርህራሄ ቁጣዬን ይቀድማል ይላል። በዛ ምክንያት ነው የፈለጋችሁትን እየባለጋችሁ ዝም ብዬ የምተዋችሁ ብለህ ንገራቸው ይላል። እና እንግዲህ እነዚህን መግቢያዎች እንደ መንደርደሪያ ተጠቀመ በኋላ ወደ ታሪክ ሊሻገር ነው በቀጥታ ከዚህ በኋላ። ወኢዝ ናዳ ረቡከ ሙሳ اذكر لهم يا رسولنا ኢዝ የሚል ቃል በመጣ ቁጥር ሁልጊዜ ቃዒዳ ኩልያ اذكر የሚለው ቃል ይመጣል ማለት ነው በውስጥ ታዋቂነት። ኢዝ ቃለ ረቡከ ኢዝ ናዳ ረቡከ ባልክ ቁጥር اذكر የሚል ትቀድራለህ ማለት ነው። ለምን ታዋቂ ነገር ስለሆነ ቃሉ እንዳይረዝም اذكر በውስጥ ታዋቂነት አለ፣ በቃል አይጻፍም ማለት ነው። እና ወኢዝ ናዳ ረቡከ ማለት اذكر يا ሙሐመዱ ኢዝ ናዳ ረቡከ፣ ሙሐመድ ሆይ መልእክተኛችን ጌታህ ነብዩላህ ሙሳን በጠራው ጊዜ የነበረውን ሁኔታ እስኪ አውሳላቸውና አስገንዝባቸው ይላል። እንግዲህ ታላላቅ ነብያቶች እንደ ምሳሌ ብዙ ጊዜ የሚጠቀሱት ነብዩላህ ሙሳ ናቸው። ስለዚህ አሁንም የሙሳን ታሪክ ለህዝቦች ንገራቸውና አስገንዝባቸው ይላል። እና ነብዩላህ ሙሳ እንግዲህ የተፈጠሩት በፍልስጤም ሀገር ነው። ከዚያ በኋላ ያው በሆነ ችግር ወደ ግብጽ ሀገር ሄዱ ማለት ነው። ግብጽ ሀገር የተወሰነ ቆይታ ካደረጉ በኋላ እሳቸው ሳይሆኑ ወላጆቻቸው ናቸው ቀደም ብለው የሄዱት እና የተወለዱትም እዛው ግብጽ አካባቢ ነው ማለት ነው። አስላቸው ፍልስጤም ሆኖ ማለት ነው። ከዚያ በኋላ አላህ Subhanahu Wa Ta'ala በጊዜው የነበረው አምባገነን በጣም ጣራ የደረሰ ባለጌ ስለነበረ ፊርዓውን እሱን አደብ ሊያስገዛው ፈልጎ ሙሳን አዘጋጀላቸው ማለት ነው። እና የሙሳ አመጣጥና ያደረጉት ትግልና ውጣ ውረድ በጣም እንግዲህ አስገራሚ የሆነ ታሪክ ስላለ ቁርአን ብዙ ጊዜ ደጋግሞ እሱን ያመጣዋል ማለት ነው። የሙሳ ትግልና የነብዩላህ መሐመድ ትግል ተመሳሳይ ነው፣ ውጤቱም እንደዛው ማለት ነው። በአሸናፊነት ተወጥተዋል ሁላቸው ማለት ነው። እና በዘመን የሚቀርቡት ዒሳ ነበሩ ለሙሐመድ። ዒሳ ግን ትግላቸውና ውጤታቸው ከሙሐመድ ጋር አይመሳሰልም። አንደኛ ትግል ጊዜያቸው በጣም አጭር ናት። በ30 ዓመታቸው ተላኩ። 3 ዓመት ስራ ላይ ቆይተው በ33 ዓመት ነው ዓለምን ለቀው ወደ ሰማይ የወጡት ማለት ነው። ስለዚህ ከመሐመድ ጋራ ምንም ሊገናኝ አይችልም ማለት ነው። አሸንፈው ጥላቶቻቸውን አንበርክከው የእስላም መንግስት መስርተው ስራ ውጤት አላሳዩም ማለት ነው። ሙሳ ግን ለ40 ዓመት ያህል ያላሰለሰ ትግል አድርገው ፊርዓውን ጧጊያን ገርስሰው በሀገሪቱ ላይ እስላማዊ ስርዓት ዘርግተው ትልቅ ትምህርት አሳይተው ነው የሄዱት ማለት ነው። ለዛ ተመሳሳይ ባህሪ ያላቸውና የሙሳን ታሪክ ብዙ ጊዜ ያነሳዋል አላህ Subhanahu Wa Ta'ala። እና ነብዩላህ ሙሳን አኒእቲል ቀውመ ዛሊሚን አለ። እነ ፊርዓውንና አብረውት የነበሩ ባለስልጣናትና መሳፍንቶች ዛሊምን አላቸው ባጠቃላይ ማለት ነው። እና እነዛ ግፈኛ የሆኑ ህዝቦች እስቲ ሂድላቸው ሙሳ ብዬ ላኩት ይላል። እንግዲህ በጣም ከስብዕና እርቀው ወደ አውሬነት የተለወጡ አረመኔዎች ነበሩ ማለት ነው። ስለዚህ እነዛ ግፈኞች ግፋቸው ጣራ ደርሷልና ካሁን በኋላ በዚህ ሁኔታ መቀጠል ስለሌለባቸው ሂድና ንገራቸው፣ እምቢ ካሉ የምናረገው እናረጋለን በማለት ላክ ነው ይላል አላህ Subhanahu Wa Ta'ala። هذا وصلى الله وسلم على النبي وعلى آله.